የውስጥና የውጭ ጫናዎች ቢያይሉ፣ የሀገራዊ ሕልውና ፈተናዎች ቢበረክቱም ዛሬም ክንደ ብርቱ ኢትዮጵያውያን በሁሉም ዘርፎች እየታገሉ ይገኛሉ። በእነ አሜሪካና ምዕራባውያን የዛር ጋላቢነት ሲነዳ የነበረው የህወሓት ቡድን ዛሬም ከመንበሩ ተንሸራቶም በልጓም አጥባቂ ዘዋሪዎቹ ድጋፍ አጉል መፈራገጥ ላይ ገብቷል። የምስራቅ አፍሪካ ቀጠና ስትራቴጂያዊ ምድር እንደሆነች የሚነገርላት ሀገራችን ኢትዮጵያ በተወካይ መንግስት የመመራቷን አባዜ ዘግታ በአዲስ ምዕራፍ ብትከሰትም የምዕራባውያን ከፋፋይ ስርዓታቸው ዛሬም እያስጨዋቸው ይገኛል። ዓለም የምትመራበት የራሷ ሕግ ቢኖራትም ቅሉም የጥቅማቸው መነካት እና አሜሪካን እያስጮህ ስለመሆኑ በሚዛን ቴፒ ዩኒቨርሲቲ የሕግ ትምህርት ክፍል መምህሩ ታደሰ አይበራ ይገልጻሉ።
እና አሜሪካ እና አውሮፓ ህብረት የኢትዮጵያን ሉዓላዊነት አያውቁም ማለት አይደለም፣ ያውቃሉ። ኢትዮጵያ ስትዘወር የነበረችው፣ ስትመራ የነበረችው በእነዚህ ሀገሮች መሆኑን በግልጽ ማሳይ ነው። ይሄ በግልጽ ያሳያል። የነበረው መንግስት ደግሞ ከነሱ የማይወጣ የነሱ ጉዳይ አስፈጻሚ የነበረ መሆኑን በግልጽ ያመለክታል። ይሄ ጥሩ ትምህርት ነው። ኢትዮጵያ ከዚህ በኋላ የኢትዮጵያና የኢትዮጵያ መንግስትና የኢትዮጵያ ህዝብ ምን አይነት መንግስት መመስረት እንዳለበትና እንዴት መሄድ እንዳለበት አስተማሪ የሆነ ያለፈ ነው።
በእርዳታ ሰበብ ሀገሪቱን በፈለጋቸው ጎዳና ሲዘውሩ ስለመኖራቸው ይህ ጦርነት አሳይቷል የሚሉት መምህር ታደሰም በግልጽ ዓለም አቀፍ ሕጎች እየተጣሱ ስለመሆኑም ያወሳሉ።
ጦርነት ሲከሰት በአንድ ሀገር ውስጥ አንዱን ሀገር አንዱን ወገን መርዳት ክልክል ነው። በጦርነት ጊዜ ውስጥ የሰብአዊ አገልግሎት ሆነ ሰብአዊ አገልግሎት ብቻ ነው መስጠት ያለባቸው። አንዱ እየተጣሰ ያለው እሱ ነው። ሁለተኛ በጦርነት ጊዜ ቅርሶችን ማጥፋት፣ ማውደም፣ ለምሳሌ ይሄ በጦር ወንጀል ያስጠይቃል። ስለዚህ ይሄ ደግሞ በዓለም አቀፍ ሕግም የተከለከለ ነው። ወንጀል ነው እየሰሩ ያለው፣ ግን ለጊዜው እነሱ ትላልቆቹ መንግስታት ናቸው፣ ግን የሚጠይቃቸው የለም። ግን የዓለም ሕዝብ አንድ ቀን በተለይም ደግሞ international community የሚባለው የሚጠይቅበት አጋጣሚ ሊመጣ ይችላልና።
የሽብር ቡድኑ አሸንፎ ሀገሪቱን የትርምስ ቀጠና እንድትሆን ማገዝ ከሽብርተኝነት የማይተናነስ ተግባር ስለመሆኑም የሕግ ምሁሩ ያብራራሉ። ይህ ብቻ አይደለም። አሜሪካና ምዕራባውያን ሚዲያዎቻቸውን በመጠቀም ጥቅማቸውን ብቻ ለማስጠበቅ እየሰሩ ስለመሆኑም በሚዛን ቴፒ ዩኒቨርሲቲ የጋዜጠኝነትና ተግባቦት ትምህርት ክፍል መምህሩ አስናቀ ማናዬ ነግረውናል።
አሜሪካ አፍሪካ ውስጥ interest አላት። አሜሪካ ከግብጽ ጋር interest አላት። ምንድነው የሚፈልጉት? የእኛን ስም ያጠፉ፣ basically የእኛን ስም ያጠፉት አንደኛ ለነሱ hegemony ነው። ሁለተኛ ደግሞ እቺ ሀገር እንደ ሀገር እንድትወጣ አይፈለግም። እንደ ሀገር እንድትወጣ የማይፈለገው ኢትዮጵያ በራሷ ትከብደናለች ብለው አይመስለኝም። ለምንድን ነው? ኢትዮጵያ እነሱ ለሚፈልጉት አገር ሳንካ ናት ብለው ያስባሉ። ለግብጽ ሳንካ ናት ብለው ያስባሉ። በተለይ ከህዳሴ ግድብ ጋር።
የበርካታ ሀገራት መገናኛ ብዙኃን የሀገራቸውን ጥቅምና ሉዓላዊነት ማስከበር ተቀዳሚ ዓላማ ነው። የሀገራችን ሚዲያዎችም ይህን ተሞክሮ በመቀመር ቅድሚያ ለሀገር የሚለውን መርህ ላይ ሊያተኩሩ ይገባል ተብሏል።
National interest ን ትንሽ አስቀርተናል። እኛ ስናስተምራቸው ተማሪዎቻችን ብዙ ጊዜ ይሄ መፈተሽ አለበት። በተለይ በእኛ media industry ወይ education ውስጥ ያለን ሰዎች ይሄ መፈተሽ አለብን። የኛ ተማሪዎች national interest ን priority እንዲሰጡት ሁል ጊዜ ሁል ጊዜ ኢትዮጵያ first፣ ሌላው ይደርሳል፣ ሌላው ይደርሳል። Balance ኢትዮጵያን ገለን ለምሳሌ balance አናደርግም። National interest ን እነሱ ሲያስተምሩ ጥሩ አድርጎ ያስተምራሉ። እኛ ስናስተምር ደግሞ ችላ እንድንለው ያደርጉናል ማለት ነው። እና ይሄ ነው gap እየተፈጠረ ያለው።
የኢትዮጵያ መንግስት እየወሰደ ያለው እርምጃ በዓለም አቀፍ ሕግ የሚደገፍ ነው ያሉት የሕግ ምሁሩ አቶ ታደሰም ጫናዎችን መቋቋም የሚችል ሕዝብ መፍጠር ግን ወሳኝነት አለው ይላሉ።
ያን resist ማድረግ የሚችል ህዝብ መፍጠር ነው የሚያስፈልግ። Economically፣ politically እና socially ጠንካራ ህዝብን መመስረት፣ መገንባት፣ ተረጂነትን ማስቀረት የሚችል ኢኮኖሚ ካልተገነባ በስተቀር ያው በመድኃኒትም በምንድን እርዳታም በእህልም በምንም ማምጣታቸው አይቀርም ነው።
ምዕራባውያንና አሜሪካ በሀገራችን ላይ የሚያደርጉት ጫና ህወሓትን ለመጥቀም ብቻ ሳይሆን የኢትዮጵያ መንግስት በማሽመድመድ የራሳቸውን ጥቅም ለማስጠበቅ ስለመሆኑ ተመላክቷል። እናም የእነሱን ሀሳብ ከማራገብ በመቆጠብ ሀገርን ማስቀጠል ላይ እንዲተኮርም ተገልጿል።
At least መረጃ ባለመስማት፣ የእነሱ መረጃ ባለመስማት፣ at least ቢያንስ ቢያንስ ባለመስማት መተባበር አለብን። እውቀት ያለው፣ ጊዜ ያለው፣ ገንዘብ ያለው ወይ እድል ያለው ይሄን በመመከት ቢሄድ፣ ይሄን ማድረግ ያልቻለ ደግሞ at least ተባባሪ ባይሆን፣ የነሱ የሐሰተኛ መረጃ ስርጭት ተባባሪ ባይሆን።
መንግስትም ይህን ጦርነት በአስቸኳይ ቋጭቶም በቅርቡ ወደ ልማት ስራ ሊመለስ እንደሚገባ ምክረ ሀሳባቸውን አስቀምጠዋል። ለደቡብ ቲቪ ዜና ለተጠናቀረው ዘገባ ባየበልስቲ ከሚዛን አማን።